ሰላም ውድና የተከበራችሁ የምን አዲስ ቻናል ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? ዛሬ የመጣሁበት ቪዲዮ የአርቲስት ማዲንጎ አፈወርቅን ህልፈተ ህይወት ተከትሎ በጣም ብዙ ውሸትና እውነት መረጃዎች እየወጡ ይገኛሉ። እውነተኛው የቱ ነው? ውሸቱስ የቱ ነው የሚለውን ዛሬ ቆይታ እናደርግበታለን። እንዲሁም ከዚሁ ጋር የተያያዘ አርቲስት ታደለ ሮባ በሀዘን መካከል ሳቅ እና እንዲሁም ደግሞ በጆሮ ላይ earphone ሰክቶ ስልክ ሲያወራ እንዲሁም ደግሞ ሲስቅ ሲጫወት እንደነበረ የሚያሳይ ቪዲዮም ተለቆበታል። ከዚህ ጋር የተያያዘም ምን ያህል እውነት አለው የራሴን አስተያየት እሰጣለሁ ማለት ነው። እንዲሁም ወንድሙና እህቱ ስለ አርቲስት ማዲንጎም ያሉትን አደርሳችኋለሁ ማለት ነው። ቆይታችሁን ከኔ ጋር ካደረጋችሁ መረጃዎችን እሰጣችኋለሁ። አብራችሁን ቆዩ። Subscribe፣ like፣ share ማድረግ አትርሱ። ይህንን ቻናል እንድታበረታቱት በትህትና እጠይቃለሁ። አብራችሁን ቆዩ። እንግዲህ በ2015 መስከረም 17 ማክሰኞ ዕለት ከጧቱ 3 ሰዓት ላይ ህይወቱ ያለፈው የአርቲስት ማዲንጎ አፈወርቅን የህልፈተ ህይወት እንግዲህ ሰሞኑን እስከ ተቀበረበት ቀን ድረስ ብዙ መረጃዎች እንዲሁም ሀዘናችን ጽኑ ሆኖ ቆይቷል። አብዛኞቻችን በህይወት በነበረበት ሰዓት ባደረገው መልካም ነገር እንዲሁም ደግሞ በዝነኛው ድምፁ ባደረገው የኢትዮጵያ በሚያቀነቅነው ሙዚቃ ብዙዎቻችን እንወደዋለን። አሁንም ውደታችን እንዳለ ነው። ነገር ግን የአሟሟቱ ሁኔታ እጅግ በጣም ሰው በማይገምተው ሁኔታ በፍጥነት ስለሆነ ብዙዎቻችን በራሳችን መላምት የምናወጣውና የምናቀርበው መረጃ አለ። ይህ መረጃ ከእውነት የራቀ እንደሆነ ልነግራችሁ እወዳለሁኝ። እንግዲህ ጓደኞቹ እነ ሰይፉ፣ እነ ታደለ ሮባ፣ እነ የተለያዩ አርቲስቶች እንዲሁም አባት ልጄ ነኝ፣ ልጄ ነህ፣ ልጄ ጥለኸኝ ሄድክ እያሉ የነበሩት አርቲስት ማህሙድ አህመድ፣ ጋሼ ማህሙድ አህመድ ጨምሮ እንግዲህ በጣም አዝነውና ተክዘው ነው ያሳለፉት። ነገር ግን በሰሞኑ በወጣው መግቢያዬ ላይ እንዳልኳችሁም የታደለ ሮባ በጆሮ ላይ earphone ሰክቶ እንዲሁም ደግሞ በካሜራ በጣም ብዙ ነበረ እንዳያችሁት በጣም አልቃሾች አዘንተኞች ራሱ ሀዘናቸውን እንዳይወጡ እያደረጓቸው እንደነበረ ነው። ሰሞኑን ብዙዎች ይህንን ቅሬታ ሲያቀርቡ ነበረ። በተለይ አርቲስት ጓደኞቹ ለምን ይህን ያህል እያሉ ነበረ። እንግዲህ በዚህ መሀል የታደለ ሮባ ሳቅ የተሞላበት ቪዲዮ ወጥቷል። ይህም ቪዲዮ ተከትሎ ከመሞቱ ጋር ወይም ደግሞ ከህይወቱ ማለፍ ጋር የተያያዘ ነገር አለው የሚሉ ብዙዎች አሉ። ያንንም ቀን ማለትም ሰኞ ለማክሰኞ ሌሊት አብረው እንደሰሩና ጠዋት ሲነጋ ራሴን አሞኛል፣ ማስታገሻ መድኃኒት ልወስድ ነው ብሎ ዶክተሩ ጋር ከደወለ በኋላ ወደ ሐኪም ቤት ሄደ። ከዛም ህይወቱ አለፈ ነው የሚባለው። ነገር ግን ወንድሙና እህቱ እንደሰጡት በቤጃቸው ላይ እንዳስተላለፉት መልእክት ምንም አይነት ቅሬታ እንደሌላቸው፣ በመሞቱ ነፍሱ ትረፍ እንዳሉና እንዲሁም ኢትዮጵያ ውስጥ በሚካሄደው እርስ በርስ ግጭት የብዙሃን ህይወት በአንድ መቃብር እየተቀበሩ እንደሆነና ለነሱ ይሄ ነገር እንዲታይላቸውና እንዲደረስላቸው ነው እህቱም የገለጸችው፣ ወንድሙም ያሬድ እንደዚሁ። እና በነገራችን ላይ የእኛ ሕዝብ ያው ዝነኛ ሲባል ጥቅምም ስለምናገኝበት ይሆናል ብዬ ነው የማስበው። አብዛኛው ትኩረት አድርገን ሰው ይሞታል። ትናንትና የለጠፍኳት ወይም ደግሞ እንደዚሁ በመድፈር እንዲሁም ጽንስ በማስወረድ የ16 ዓመት ልጅ፣ ገና ሮጣ ያልጠገበች ልጅ፣ አሁን እሷ ልጅ አብዛኛው ሰው አላወጣትም ወደ ሚዲያው ላይ። ሚዲያ እንኳን ይመርጣል፣ ያለውን ሰው ብቻ ነው አጋኖ የሚያወጣው። እና በተለይ በኦሮሚያ ክልል በወለጋ የንጹሐን ዜጎች ነፍስ ስጋ በአንድ መቃብር በጅምላ እየተቀበሩ ነው ያሉት እና ለእነሱም ይህን ያህል እንደዚህ ቢታይላቸውና ቢደረስላቸው ብላ ነው እንግዲህ ትዕግስት አፈወርቅ ያወጣችው ማለት ነው። ሰው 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 ማለት እንደዚህ አይነት ነው። እንግዲህ እኛ ግን አሁንም የአርቲስት ማዲንጎን ነፍስ ማሳረፍ አልቻልንም። በተለያዩ መረጃዎች ይዘውት ይመጣሉ። አንድ ጊዜ ከታደለ ርባ ጋር፣ አንድ ጊዜ ከሌላኛው ጓደኛው ጋር፣ አንድ ጊዜ ጠዋት ማስታገሻ ሊወስድበት ከሄደው ዶክተር ጋር፣ ከተለያዩ ዶክተሮች ጋር በማያያዝ፣ አሟሟቱን በማያያዝ የራሳቸውን አስተያየት እየሰጡበት ይገኛሉ። እውነቱ ግን እንግዲህ የደም ናሙናው ወጥቶ አልመጣም። በነገራችን ላይ እኔ እውነታው ከየት እንደሚወጣ ስለማቅ እየተከታተልኩ እገኛለሁኝ። እውነታው ወጥቶ ሲደርስ፣ እውነታው የደም ውጤቱ፣ የደም ምርመራው ናሙናው ማለት ነው፣ ውጤቱ መጥቶ ሲደርስ እኔም በዚህ ቻናሌ አቀርብላችኋለሁ ማለት ነው። ከእውነት የራቀ እስካሁን የደም ናሙና ወጣ፣ ታደለ ሮባ ነው ከመሞቱ ጋር የተያያዘው። ምክንያቱም እሱ በመሞቱ እየሳቀ ነው፣ እንዲሁም ሞት ያንሰዋል እያሉ የሚያቀርቡ ቻናሎችን አትመልከቷቸው፣ ወይም ደግሞ እውነት እንዳልሆነ ልነግራችሁ እወዳለሁኝ። ይሄ ነው እንግዲህ ስለ አርቲስት ማዲንጎ አፈወርቅ ያለው እውነታ ይህ ነው። በነገራችን ላይ ሴት ልጁን እንኳን አላለቀሰችም ባላወጣችም ብለው ብዙዎች ሲተቿት፣ ልጁ አይደለችም እንዴ? እንዴት ነው አስራ ምናምን ዓመት አብራው ኖራ የሚሉም አስተያየት ነበሩ። እንዲሁም ዛሬ በሰማሁት መረጃ ላይ ከኢትዮጵያ ወጥታ ሌላ አገር ነው ወይም ደግሞ ዱባይ ላይ ነው የኖረችው፣ እናም አብራው ስላላደገች ነው ያላለቀሰችው የሚሉም አሉ። የትኛውም ሀገር ላይ እንኳን አይደለም እናት አባት በሰዓቱ ያጣ ሰው ቀርቶ ማንም ሰው ያለቅሳል። እምባውን ሳያወጣ እርሙን ማውጣት አይችልም። እሷም እርሟን እያየናት ነው። አንዴ ፀጉሯን ከፍላ ነው ያስያዘችው ይላሉ፣ አንዴ እንዲህ ነው ይላሉ። ከዚህ ሁሉ ይሄ ሁሉ የመጣው በነገራችን ላይ ምንድን ነው? የኛ ካሜራ መብዛት ነው። ካሜራ እግር ሳይቀር ሬሳ ጉድጓድ ሲገባ የሚቀርጽ ህዝብ ነው ያለው። ይህን ያህል ነው እና እባካችሁ ሚዲያዎች የምታስተላልፉት ነገር ነገ ለልጆቻችን የሚጠቅም ይሁን ብዬ አስባለሁኝ። እኔ እንግዲህ ዛሬ ይዤላችሁ የመጣሁት ይህን ይመስላል። ቪዲዮውን ከወደዳችሁት like፣ share ም አድርጉት ለተለያዩ ሰዎች፣ በተለይ እንደዚህ በማጭበርበር ዙሪያ የሚሰሩ ሰዎችን የሚቃወም ነው። ምክንያቱም ነፍሱ ትረፍ፣ የነፍስ የሞተች ነግበኔ ነው። ነገ እኔም ምን እንደምሆን አይታወቅም። ስለዚህ share በማድረግ እባካችሁን ከእውነት የራቀ መረጃ ላይ የሚያቀርቡ ሰዎች እንዲያቆሙ፣ እንዲቆጠቡ እመክራለሁ ማለት ነው። የዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁ እጅጉን አድርጌ አመሰግናለሁ። Like፣ subscribe ማድረጋችሁን አትርሱ። Bye bye።